ድንጋይ ጉድጓድ ከማስገባት እኮ ችግርን ነበር ጉድጓድ ውስጥ መጨመር።
አያችሁ፣ መሸነፉን ሲያረጋግጥ ወሬውን ጀመረ።
ምን ታደርገው አንተ እንደያዝከው ዱላ ምላስ ረጅም ስለሆነ ቅኔ አይገባ።
እኛ ባለቅኔ በላ አናግራት።
አናግራታለሁ። በነገራችን ላይ ይሄ የመጨረሻ ነው። ከዛ በረክ ወደ ቢሮ
እድሜ ለእናንተ ቢሮዬን ከረሳሁማ ቆየሁ።
እንዴት? ማን አስገደደ?
ማስገደድማ ማንም አላስገደደኝም። ያው እሱ ሆነብኝ እንጂ።
እኛ እኮ ሜጃ ስለሌለን እኮ። አንተ የመንግስት ሰራተኛ፣ በዛ ላይ ደሞዝ እየተከፈለ ሮጠ ያለው እዚህ።
እባክህ ልምከር እያልከኝ እንዳይሆን።
እየመከርኩ አይደለም፣ እየነገርኩህ ነው። አንተን የሚጠብቅ ስንት የማህበረሰብ ክፍል እዛ ባለበት፣ ስንት ሀሳብ ከአንተ ሲጠበቅ፣ አንተ ግን እዚህ መጥተህ የፑል ድንጋይ ከአንዱ ስፖንዳ ወደ አንዱ ስፖንዳ ታቀባብላለህ።
በል ተራ አንተ ነው። ወሬ እያወራ ጊዜን አትጨርስብኝ። በነገራችን ላይ የተበላሁትን ማስመለስ አይቀርም።
ግድ የለም እኔን አሸንፋለሁ ብለህ እንዳታስብ። በነገራችን ላይ ቁማር እኮ ያስተማርከኝ እኮ አንተ ነህ።
ጨዋታ ያለ ገንዘብ ስለማያምር እኮ።
ለመዝናናት ስለማትመጣ እኮ ነው።
እንዴት?
ቀን ስራን ሰርተህ ውለህ ማታ ላይ ፑልን ለመዝናናት ብትመጣ ቁማርነቱ ይቀየራል። በል ቶሎ በል እናውጣ፣ ላሰናብት።
ረጋ በል እባክህ፣ የሚያስጣድፍ ነገር የለም።
የኔ ወንድም ጊዜና እድሜ ካመለጠ ማረም አያስቸግርም።
ዛሬ ፍልስፍና ቀን ነው መሰለኝ።
አይሞላለት ና ተፈተሽ እንጂ።
እባክህ አንተ ደግሞ ረፍዶብኛል፣ ደጋሚ አታስረፍድብኝ።
ፍተሻማ ግድ ነው። ቢቻለንማ አእምሮን ብንፈትሽ መልካም ነበር።
እንጀራዬን የምበላበት ቤት ነው። አሁን ምን ያደርገዋል ብለህ
ምንስ ባታደርገው ከዚህ በላይ ምን ታደርገው?
ማለት
መቼም ያንተ ባለ ጉዳዮች ፈጣሪ ትዕግስቱን ባያድላቸው በማመላለስ ትገላቸው ነበር።
የምን መግደል ነው የምታወራው?
ተው እንጂ ግልምጫና ቁጣህ ቀለህ የለውም እንጂ ከገደልካቸው ቆየ።
መቼም አንድ ጥበቃ ነው እንዲህ እያናገረኝ ብዬ ማሰቡ ያስቸግረኛል።
ምን ነው ገረመህ? በትምህርትም በአስተሳሰብም በእድሜም እበልጥሃለሁ።
ከጀርባህማ ሰው አለ። አዎ።
እቺ የሞኝ ማምለጫ ናት።
ምኑ?
እቺ ሰው አለህ ከጀርባህ የሚሉት አባባል።
እውነቴን ነው። ከጀርባህማ አይዞህ የሚል ሰው ቢኖር ነው እንዲህ የተዳፈርከኝ።
ንቄ እኮ አይደለም ተጨንቄልህ ነው። ሰው ቀን በቀን አንተን ይጠብቃል፣ አንተ ግን ራስን አትጠብቅ።
እንዲህ ተደፋፍረናላ።
አቷ ለአንተ ተዋትና ከጀርባዬ ሰው ቢኖረኝማ እዚህ ጥበቃ ቦታ ላይ አታገኘኝም ነበር።
ወደኸው መስሎኝ።
የምትወደውን እስከምታገኝ ያገኘውን ውደድ ሲባል አልሰማህም?
ወዴት ነው?
እርስዎን እየጠበቅን ነበር።
ታዲያ ጠብቋ፣ እኔ ምን ላድርግ?
አቶ ይርጋለም እንደዛ አይባልም። መግባት ከነበረበት ሰዓት 2 ሰዓት ዘግይተዋል። በዛ ላይ እርስዎን መጠበቅ ሌላ ስራችንን እየበደልን ነው።
የኔ ስለ ሌላው ስራሽ አይመለከተኝም። እንዲህ ነፍሴ እስክትወጣ ድረስ እየተዋከብኩ የምመጣው እናንተን ለማስተናገድ መሰለኝ።
እንደውም እኮ እርስዎ ነበር ይቅርታ መጠየቅ የነበረብዎ።
ለምኑ?
ስላረፈድክብና።
ይኸውልሽ የኔ አንቺም ሌላ ጉዳይ እንዳለሽ ሁሉ እኔም ሰው ነኝና እኮ ሌላ ጉዳይ ይገጥመኛል።
ቢሆንም የእኛን የስራ ሰዓት መግደል አልነበረብህም። ያለበለዚያ ደግሞ የአንተን የስራ ሰዓት ሊሸፍን የሚችል ሌላ ባልደረባ ልታስቀምጥልን ይገባ ነበር።
ለምሳሌ ትናንት አልገባህም። በስራ አስኪያጇ ስልክ ስናስደውል ጠብቁኝ አልክ። እንዴ እዚህ ከምንጉላላ የበለጠ እኮ ውጪ እኮ ስራችን እየተበደለ ነው።
ባትጨቃጨቁ ደስ ይለኛል። እዚህ መምጣት ስታስቡ 10 ድስት አትጣዱ። ጊዜው የእርጋታ ነው። ረጋ በሉ።
እንዴ
እሺ አሁን ቢያንስ ግባና ከሳምንት በላይ የተጉላላንበትን ፋይል ሂድና ፈርመህ ስጠን።
ኧረ እያዘዝሽኝ እንዳይሆን።
እስከ ዛሬ ተጉላላነው ዛሬም አያጉላሉን። እንደ እውነታ ከሆነ እርስዎ ነበር እኮ ይቅርታ ጠይቀው ብለው ጉዳያችንን ማስፈጸም የነበረብዎ። እሺ እሱም ይቅርና እንደ ዜጋ አስተናግዱ።
ያው እንደምታውቁት ነው የአቶ ይርጋለም ጉዳይ በጣም አስቸጋሪ ሆኖብናል። ብዙ ስህተቶችን እየሰራ ነው ያለው እና እናንተ ምን ትላላችሁ? አንተም የቅርብ ጓደኛ ነህ፣ ምን ትያለሽ?
ወይዘሮ ሄለን፣ እንግዲህ በተደጋጋሚ እየተደረገ ያለውን ቅሬታ መሰረት በማድረግ አቶ ይርጋለምን ለማናገር ያደረግነው ሙከራ አልተሳካም።
አዎ፣ የዲስፕሊን ኮሚቴዎች በተደጋጋሚ የጻፉት ደብዳቤ አይቼ ውሳኔ አልወሰንኩም። ያም የሆነው ደግሞ ሰዎች በሰዎች ከሚቀጡ ይልቅ በራሳቸው ጥፋታቸውን ቢያምኑ የተሻለ ነው በሚል ነበረ።
የስራ ባልደረባዬም ነው፣ ጓደኛዬም ነው። በተደጋጋሚ ልመክረው ሞክሬያለሁ። ነገር ግን የሚለወጥ አይነት ሰው አይደለም። ስለዚህ
መቋቋም እኮ ያቃተን ቅሬታው ነው። ባለጉዳይ በአግባቡ ተገልግሎ እንኳን መውጣቱን ቢያንስ ያ ነገር ቀርቶ አላስፈላጊ የቃላት ውርውር ነው እየተደረገ ያለው። ያው ደብዳቤው ላይ እንደተጻፈው ያሳያል።
እንግዲህ ይህን ነው። ይህንን ደግሞ ውሳኔውን እንግዲህ ያለውን ውሳኔ አስተላልፈናል። ምንም ማድረግ የምንችልበት ነገር የለም። ከአቅም በላይ የሆነ ነው። እኔም በአካል ባየሁት ነገር ከስራ ከስነ ምግባር ብልሹነት የተነሳ ከአንድ ሰው ከአንድ የመንግስት ሰራተኛ የሚጠበቅ አይደለም የሚሰራው ስራ በሞላ።
አዎ፣ ያው እንግዲህ እንደተባለው በሚመጣው ወይም በሚወሰነው ውሳኔ ትክክል ነው ብዬ ነው የማስበው።
በበኩሌ በዚህ ውሳኔ ላይ ቅሬታ የለኝም።
ተገቢ ነው ብለሽ ታያለሽ።
በትክክል።
እንግዲህ እኔም እንደዚሁ ነው።
እውነት ነው፣ እውነት ነው። አሁን ያለው ነገር በዚህ ውሳኔ እኛ ምንም ማድረግ አንችልም። ይሄን ያክል ጥረናል። ስለዚህ ውሳኔ ትክክል ነው ብዬ ነው የምቀበለው።
ወይዘሮ ሄለን፣ ምንድን ነው ይሄ ወረቀት? እንዴት እንደዚህ ይጻፍብኛል?
ራስን እንደዚህ እንድናደርግ ያስገደድከን በራስህ ስራ ነው።
እኮ ያለምንም ማስጠንቀቂያ ተባረሃል እንዴት እባላለሁ?
ተመልከት፣ አየህ፣ እያረፈድክ እየቀረህ ባለጉዳዮችን እያመናጨክ እና ሌላ ሌላም ብዙ ክሶች ነው ስላንተ የደረሰን። ያ ሁሉ ጉዳይ ያንን ሁሉ ችለን ባሳለፍን እንደገና አንተ ልትታረም አልቻልክም።
እስተካከላለሁ ወይዘሮ ሄለን፣ አንድ እድል ብቻ ይሰጠኝ። እውነቴን ነው።
ረፍዷል። የዲስፕሊን ኮሚቴዎች ወስነዋል። የወሰኑትን ደግሞ እኔ ምንም ማድረግ አልችልም። እኔ ብቻዬን እኮ የወሰንኩት ነገር አይደለም። ይሄን ታውቃለህ።
ነው?
አዎ።
እንደዚህ ነው?
አዎ።
ጥሩ፣ እንገናኛለን። እንዲህ በዋዛ የምንላቀቅ እንዳይመስላችሁ። ፍርድ ቤት እገትራችኋለሁ።
የመንግስት አስተዳደር ችሎት ዳኞች ሙሉጌታ በላይ፣ ወንደሰን ከተማና ሃይማኖት አለሙ። ችሎቱ ስራውን ጀምሯል። ይግባኝ ባይ ይርጋለም።
አልመጣም፣ ወኪል ነኝ።
አዎ፣ ይምጡ። ማነዎት እርሶ?
እኔ አቶ እሸቱ ነኝ። የአቶ ይርጋለም ወንድም ነኝ። እሳቸውን ትንሽ ስላመመ እሳቸውን ወክዬ ነው ልከራከር የመጣሁት።
ክርክር ለማድረግ ዝግጁ ነህ? ተዘጋጅተሃል?
አዎ፣ የተከበሩ ፍርድ ቤት።
ውክልና ይዘሃል?
አዎ።
ውክልናውን ይቀበሉ። እሺ፣ ስለዚህ ክርክሩን እናከናውናለን። ቅሬታው ምንድን ነው? ድርጅቱ ወይም መልስ ሰጪ ሰራ ያሉት ጥፋት ምንድን ነው? ቅሬታውትስ ምንድን ነው?
ቅሬታዬ የተከበሩ ፍርድ ቤት፣ በስራ ገበታቸው ላይ አልተገኙም፣ ፑል እየተጫወቱ ነው፣ መጠጥ እየጠጡ ነው፣ ስራ ገበታቸው ላይ አርፍዶ ነው የሚገቡት በሚል ከስራ ተባረዋል እና ወደ ስራቸው እንዲመልሱልን የተከበሩ ፍርድ ቤት ከስራ ማባረር አግባብ አይደለም ብለን ነው።
መልስ ሰጪ ከስራ ማባረሩ ልክ አይደለም የሚሉበት ምክንያት ምንድን ነው?
ምክንያታችን ካለምንም ማስጠንቀቂያ፣ ምንም ማስጠንቀቂያ ሳይጻፍ እንዲያጥፍተሃል በእርግጥ ያረፍዳል፣ ፑል ይጫወታል፣ ያረፍዳል፣ አርፍዶ ነው የሚገባው። አርፍዶም ቢገባ ግን የተከበሩ ፍርድ ቤት ስራውን በአግባቡ ነው ጠንቅቆ የሚሰራው እና ቤተሰብ አስተዳዳሪ ነው። እናቱንም የሚጦረው እሱ ነው፣ እኛንም የሚያስተዳድረን እሱ ነው እና በእሱ ኃይል ነው ያለ ነው የተከበሩ ፍርድ ቤት። ስለዚህም ብዙ በአንዴው ከስራ ከሚባረር ብዙ አማራጮች ስላሉት ደሞዝ መቁረጥ አለ፣ ለተወሰነ ቀን ከስራ ማገድ አለ የተከበሩ ፍርድ ቤት። በአንዴው ግን ከስራ ማባረር ይከብዳል እና የተከበሩ ፍርድ ቤት ወደ ስራ እንዲመለስልን በሚል ነው ያቀረብነው አቤቱታ።
እሺ፣ ቅሬታዎትን አዳምጠናል። በጉዳዩ ላይ ተገቢውን ትዕዛዝ እንሰጣለን። እስከዛ አረፍ ይበሉ። እሺ፣ በጉዳዩ ላይ ትዕዛዝ ሰጥተናል። አቶ እሸቱ፣ ፍርድ ቤቱ በጉዳዩ ላይ ትዕዛዝ ሰጥቷል። ትዕዛዙን ያዳምጣሉ። እንግዲህ መልስ ሰጪ ይግባኝ ባይን ከስራ ያሰናበተው በተደጋጋሚ ጊዜ በመዝናኛ ቦታዎች በመዋል ከስራ በማርፈድ ባለጉዳይ ሲያጉላላ እንደነበርና በዚህም በጣም በተደጋጋሚ ጊዜ ከማድረጉም በላይ በበርካታ ባለጉዳዮች ላይ የስራ መጓተትና መጓደል መፈጸሙን በማየት ያለምንም ማስጠንቀቂያ በቀጥታ ከስራ መሰናበቱን ይሄ ፍርድ ቤት ተረድቷል። ስለ የፌዴራል መንግስት ሰራተኞች አዋጅ የወጣው አዋጅ ቁጥር 1064/2010 በአንቀጽ 66 ላይ የመንግስት ሰራተኞች ያሉባቸውን ግዴታዎች በግልጽ ደንግጎ እናገኘዋለን። ከእነዚህ ግዴታዎች ውስጥ አንዱ ለመንግስትና ለሕዝብ ታማኝ መሆን፣ ሕዝብን ያለ አድሎ ማገልገል፣ በተለይ መላ እውቀትና ችሎታውን ለሕዝብ አገልግሎት ማዋል መሆኑን በግልጽ የመንግስት ሰራተኞች ግዴታ አድርጎ ያስቀምጣል። ከእነዚህ ግዴታዎች ውስጥ አንዱን አጓድሎ መገኘትም እንደ ዲሲፕሊን ጥፋት ይቆጠራል። በተለይ በአዋጁ አንቀጽ 60 ላይ እንደ ጥፋቱ አይነት አንድ ሰራተኛ ከቃል ማስጠንቀቂያ ጀምሮ ከደሞዝ መቁረጥ ቀጥሎ እስከ ስራ ማሰናበት ድረስ ቅጣት ሊጣልበት እንደሚገባ ሕጉ ያስገነዝባል። ጉዳይን ሆን ብሎ ማዘግየት፣ ባለጉዳይን ማጉላላት እንደ ከባድ ዲሲፕሊን የሚቆጠር ስለመሆኑ የአዋጁ አንቀጽ 70 ንዑስ ቁጥር 2 ያስገነዝባል። ይግባኝ ባይ ደግሞ በማስረጃ በተለይ በስር የቅሬታ ሰሚ ኮሚቴው በቀረቡ ማስረጃዎች በሚገባ እንደተረጋገጠው ከአንድም ሁለት ጊዜ ከስራ የማርፈድ፣ በተደጋጋሚ ጊዜ ከሁለት ጊዜ በላይ ከስራ እንዳረፈደ፣ በዚህ ምክንያት በርካታ ባለጉዳዮች ሲጉላሉ እንደነበረ፣ እሱን በመጠበቅ ጊዜያቸውን ያባከኑ እንደነበረ፣ በተለይ ደግሞ የመጡበት ጉዳይ ሳይፈጸም ለበርካታ ሳምንታት እንደዘገየ በማስረጃ ተረጋግጧል። ስለዚህ እንደዚህ አይነቱን ሰራተኛ የመንግስትን ስራና ህዝብን እያገለገለ ነው ብሎ ማመን አይቻልም። ህዝብ ከሚከፍለው ታክስ ላይ ደሞዝ እየተከፈለው ደሞዙን ወሩን ጠብቆ እየተቀበለ እየወሰደ ነገር ግን በምላሹ ከሱ የሚጠበቀውን ኃላፊነት የሚወጣ ሰው በስራ መቀጠሉ የሚጠቅም ነው ብሎ ፍርድ ቤቱ ስላላመነ ድርጅቱ በቀጥታ ከስራ ማሰናበቱ በአግባቡ ሆኖ የፍርድ ቤት ስላገኘው የቀረበው ይግባኝ አያስቀርብም በማለት ፍርድ ቤቱ መዝገቡን ዘግቶታል። ይግባኝ መብት ነው።